የመኖሪያ ቤት ሊሰሩ አስበው አቅሞንና ፍላጎቶን አጣጥመው ለመወሰን ተቸግረዋል? ምን አይነት ቤት ይሁን? ፎቅ ነው ወይስ ምድር የያዘ ቪላ ቤት? አነስተኛ service ነው የፈለጉት ወይስ የተሟላ አገልግሎት የሚሰጥ ትልቅ ቤት? በርካታ ክፍሎች ቢኖረው ይሻላል ወይስ ዘና ያለ ሰፊ ግቢ? ለመሆኑ በወቅቱ ዋጋ ስንት ብር ያስወጣኛል? እነዚህንና መሰል ጥያቄዎች ካሎት አሁኑኑ YGCBD YouTube channel ን subscribe ያድርጉና የተለያዩ ቤቶችን ፕላን፣ የያዙትን የክፍል ብዛት፣ የሚያወጡትን ዋጋ ተመልክተው ፍላጎቱንና አቅሞን ያገናዘበ ፕሮጀክት ይወጥኑ። ከ YouTube ቻናላችን ላይ የመረጡትን ቤት መለያ ቁጥርና የሚፈልጉትን ማሻሻያ ቢነግሩን የሚሰራበትን ክልል እንዲሁም የአሁኑን ወቅታዊ ዋጋ ባገናዘበ መልኩ አስተካክለን በ1,000 ብር ክፍያ ብቻ ግምቱን እናወጣሎታለን። ወይም እርስዎ ስላሰቡት ሌላ ቤት መረጃ ሊሰጡን ይችላሉ። ፍላጎት ካሎ ከዚህ ቪዲዮ በታች ባለው link ተጠቅመው የቴሌግራም መልእክት ይላኩልን ወይም ኢሜይል ያድርጉልን። የገዛ ቤቱን ሲያሰሩ ሁሉንም ኃላፊነት ለባለሙያ ትተው ተመልካች ከመሆን ይልቅ የበኩሎን ክትትል ማድረግና አስተያየት መስጠት ይፈልጋሉን? YGCBD YouTube ን ቢከታተሉ ለቤት ሰሪዎች የተዘጋጀውን መሠረታዊ እውቀት ይገበያሉ። እንዲሁም ለተለያዩ ስራዎች ያለውን የማቴሪያል ፍጆታ ግምት ይመለከታሉ። ያለቀለት ኮንዶሚኒየም ወይም አፓርታማ መግዛት ይሻላል ወይስ finishing ኡን በራሴ ማሰራት ብለው ለውሳኔ ተቸግረዋልን? እንግዲያውስ ከወጪ አንጻርና ሌሎች ጉዳዮችን አገናዝበው ለመወሰን የሚረዳውትን ቪዲዮዎች YGCBD YouTube ገጽ ላይ ይመልከቱ። ወይም በወቅቱ ገበያ መሰረትና በ finishing ምርጫው መሰረት በቀላል ክፍያ እንገምትሎ። ስለ አጥር፣ የግቢ በር፣ የመኪና ማቆሚያና የአርማታ ንጣፍ እንዲሁም ሌሎች የግቢ የማስዋብ ስራዎች ሂደትና የዋጋ ግምትስ ማወቅ ይፈልጋሉ? ለዚህም ከ YGCBD መልስ ያገኛሉ። YGCBD ለግንባታ ሥራ ጠቅላላ እውቀትና የዋጋ ግምት ጥያቄዎች መፍትሄ።